የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ሀገር የኢትዮጵያ ልጆች፣ የኢትዮጵያኖች፣ የእግዚአብሔር ሰላም ከሁላችን ጋር ይሁን። ዛሬ መጋቢት 18 ቀን 2014 በተከዜ ኪዳነ ምሕረት ገዳም ተገኝተን ይህ እንግዲህ የገዳሙን በረከት ልንበላ ነው። እግዚአብሔር ይመስገን። በጣም በጣም ደስ ይላል። የሚያስተናግዱን የገዳሙ አባቶች ናቸው። እግዚአብሔር አምላክ እድሜና ጤና ይስጥልን። ሀገራችን ኢትዮጵያን ሰላም ያድርግልን። ይኸውት በረከቱ በቃ እንዴት እንዴት እንደሚያምር፣ በረከቱ እንዴት ደስ እንደሚል፣ በቃ ሳይበላ ይጠገባል። እንዴት ናችሁ? በስመ አብ በስመ አብ፣ እንዴት ደስ እንደሚል አያችሁ። እግዚአብሔር ይመስገን። በቃ እንዴት ደስ እንደሚል ማለት ነው። እሺ፣ እንዴት ነሽ? ደህና ነሽ? ከዚህ ኪዳነ ምሕረት ገዳም ነው። ይህ የምታዩት እንዴት እንደሚያምር። የዛሬ ወር መጥቼ ነበር። የሚገርምሽ ግን ይሄን ሁሉ ሳናይ፣ ምክንያቱም ምንም እንትኑም የለንም፣ እውቀቱ ምንም የለንም። ዝም ብለን ተሰብስበን የመጣ ነው ማለት ነው። ቤተክርስቲያን ብቻ መስሎን ኪዳነ ምሕረት ተሳልመን ወጣን። ከዛ ባጃጅ ውስጥ ስንገባ የባጃጅ ሹፌሩ እታች ሄዳችሁ ወንዙ ጋር አለ። እንዴ ምን ወንዝ ነው ምናምን ስንለው እዛ ጋር ወንዝ አለ ምናምን፣ በቃ ብዙ የሚታይ ቦታ ነበር አለን። ከዛ እንደ አጋጣሚ ዛሬ ይሄን ማህበሩን ሳገኝ መጣሁ ማለት ነው በድጋሚ እንጂ የዛሬ ወር መጥቼ ነበር። እኔ ሁለተኛ አሁን ስመጣ ማለት ነው።
ባጃጁ ስንት ብር ይዟቸው
ውጭ ሰው እንዳይሰማ አንድ 3000 ብር ይዘን መኪና ይዘን መጣን። አባዱላ ትንሽ መንገድ ገብቶ በቃ አልሄድም ማለት መንገዱ ማለት አይመችም ለዚህ ለመኪናው አለ። ከዛ መኪናውን የት አስቆመ መሰለሽ? ግራኝ አምባ የሚባለው አሁን ታጥፈን የገባንበት እዛ ጋር ቆምንና ባጃጅ ስንጠይቅ አንድ 3000።